ከትግሬ እንጂ ጋር ከአማራ ጋር ግን አልዘሙትም ላለች ጠላት ለምን ታዝናለህ? አማራ mute አድርጓቸው። እነዚህ የበረንዳ ዳሪ ልጆች የሚሳደቡት mute አድርጉ። ስድብ የሚያወጡ እነዚህ ይሄ ቆንጆ ቆንጆ ሴቶች የሚመስሉ እነዚህ ቂጣቸውን ለሻዕቢያና ለትግሬ የሚሰጡ ናቸው። ሪፖርት አድርጉ ሴቶች የሚሉ እንደዚችው ሸርሙጣ ቂጣቸውን ለአጋሜና ለሻዕቢያ ለጋላ አፈንድደው የሚሰጡ አማሮች ናቸው። አባራ የታባሽ አማራ ቃል መምረጥ አይችል፣ መናገር አያውቅበት፣ ለምን እንደሚቃወም አያውቅ፣ ለምን እንደሚደግፍ አያውቅ። ዝም ብሎ ወጡ። አሁን አጀንዳ ሲሰጡት ፍትህ ለፌበን፣ ፍትህ ለፌበን ከአንድ ዓመት በኋላ ለተፈጸመ ወንጀል እኮ ነው። ያውም እናትየው አማራ ጠልታ አማራ ወንድ ጋር አልጋ ላይ አልተኛም፣ ዘመነኛው ገዢው አጋሜ ቆማጣም ቢሆን ይሻለኛል ብላ ቂጧን አፈንድዳ የሰጠች ወራዳ አማራ ለእሱ አሁን እሪ እያለ ነው። በአስቸኳይ ከፈለገ ሆስፒታል ወደ መቀሌ እንድትዛወር እንጠይቃለን። ፋኖን አባሯት። በዚች መቀጣጫ አድርገን ይህንን ከአማራና ከትግሬና ከምናምን ሽርሙጥናን ካላቆም ነው እነዚህ አማራ ሴቶች ገደል ይከቱናል፣ አዋርደውናል። ለነገሩ አሁን በ social media ላይ በፖለቲካው ላይ ምን የሚረባ አማራ አለ? አይታችሁ ታውቃላችሁ? አንድም እውቀት ያለው አማራ አላየሁም። ትናንት የተደረገበትን ረስቶ ዛሬ እኮ የሚጠላቱን የሚደግፍ ነው አማራ። አንድ ሽመልስ ጆሮ የሚባለውን ሰውዬ ላሰማችሁ። ታምር ዝም ብላችሁ ዛሬ ሽመልስ ጆሮ የሚጠላውን አማራ የሚጠላውን ፋኖ ገንዘብ እየሰበሰበበት ነው። አንድ ነገር ላሳያችሁ፣ ዝም ብላችሁ አዳምጡ። ምን ያህል አማራ ዘገምተኛ እንደሆነ፣ ማንን እንደሚደግፍ ማንን እንደሚያደንቅ አያውቅም። ተመልከቱ ሽመልስ የሚናገረው።
One of the things I've always
ይህ እንግዲህ አያችሁ፣
ድምፃችን ይደመጥ። የክልል
ይኸው አሁን ይሄ እንግዲህ ስለዚች ልጅ ይዘው የወጡ ናቸው። አሁን ሪፖርት አድርገው ብልጽግና ራሱ የአማራን ትግል ለመቀልበስ የዚችን ህፃን ልጅ አጀንዳ ይዞ መጥቷል። ይሄን ስለጥፈው ተቃውሜ ወዲያውን ሪፖርት አደረጉ። Look።
ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ ድምፃችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከሯ ነው። እሷ የለችም። ገዳይ
ይሄ ሌባውን አብይ ያሰማራቸው ወጣቶች ናቸው። ይሄን በ social media ላይ በማቀጣጠል የአማራ ፋኖ ትግልን ማስቆም ነው እንጂ እኮ 2.7 ሚሊዮን አማራ ሲገደል የት ነበሩ? 17 የገበሬ የዩኒቨርሲቲ ተማሪዎች ጡታቸው ተቆርጦ ድንግላቸው ተወስዶ አንገታቸው ተቆርጦ ሲቀበሩ የት አሉ እነዚህ ሰዎች? ምንም። ዛሬ ስለዚች ህፃን የመጡ ስለ አንድ አጋሜ ዲቃላ የመጡ ለምንድን ነው ስትለኝ የአማራን የህልውና ትግል ለማስቆም ነው። ተመልከቱ የሚሰራው ስራ። ሽመልስ የሚለውን ነገር አንድ ላሰማችሁና እኔ ከእውነት ጋር ነው የምቆመው። አዳምጡ። አማራ ምን ያህል ዘገምተኛ እንደሆንክ ላሳይ።
ሰላም ሰላም።
ትናንትና ደግሞ ጎንደር ላይ አንድ
ቄሮ ምን አያገባኝ፣ ፋኖ አይገባኝ፣ ወልመጭም በሉት ምንም አይገባኝም። እኔ እዚህ ቦታ ስገኝ ግጥም ላነባል እችን መናገር የሚከፋችሁ ሰዎች ይኖራል። ማለት ኦሮሞ ይኖራል፣ አማራ ይኖራል፣ ትግሬ አታበሉ አታበሉ። ቄሮ ምን አያገባኝ፣ ፋኖ አይገባኝ፣ ወልመጭም በሉት ምንም አይገባኝም።
ቄሮ አይገባኝም ለኔ፣ ፋኖ ለኔ አይገባኝም፣ ወልመጭም በሉት ምን ለኔ አይገባኝም። እዚህ ውስጥ አማራ ትግሬ ሊከፋው ይችላል። እኔ ግን የመጣው ግጥም ላነብ አይደለም፣ ይችል ልናገር ነው አለ። ማን? ሽመልስ ጆሮ የተባለ አዲስ ቀበሮ አለ ባህያ። አሁን ይህ ሰውዬ በየቤተ ክርስቲያኑ ከሀብታሙ አያሌው የሚባል ፋኖ ከፋፋይ የላስታ አገውና ኦሮሞ ጋር ተሸክሞት የሚዞር ይኸው ደደቡ አማራ ነው። ዘገምተኛ ነው አማራ የምላችሁ ለዚህ ነው። Short memory ነው የሚለው አብይ አህመድ እውነት ነው። ትግሬዎች ሀድጊ ነው የሚሉት፣ ገረድ ነው የሚሉት ትክክል እኮ ነው። አንዳርጋቸው ጽጌ መጽሐፍ የጻፈው እውነት ነው። ሽመልስ የተባለን አሁን ተሸክሞ እየዞረ ነው። ይሄ ሰውዬ ግን ፋኖ አያገባኝም ምን አባት ካውቅልሃለሁ ሲል የነበር ነው አዲስ አበባ ቁጭ ብሎ። ዛሬ ግን በአማራነት የተባረርኩ ብሎ ዋሽንግተን ዲሲ ላይ ሲመጣ ተሸክሞት የሚዘረው ይኸው የአማራው ዲያስፖራ ደንቆሮ መሀይም ነው። ሪፖርት የምትሉ ምን ለማለት ነው? ሰዎች አንድ ጥያቄ ልጠይቃችሁ። እኔ እኮ ፖለቲካ እየሰራው ነው። ካልተመቸ ቤቱን ለቀ መውጣት ነው። ቶስ ልጆችን በቢጫ አንገታቸውን ቆርጠን ምናምን ፈሳ ምን ስለሆንክ እውነታውን ስለዋጣው ስለ አጋሜ ዲቃላ አልጨነቅም ስላልኩ ነው። ቂጧን ለአጋሜ የከፈተች ናት ስላልኩ ነው። ስላጋለጥኩ ነው። ብልጽግናዎች ናችሁ እንደዚህ የምትሉ፣ ባልደራሶች ናችሁ እንደዚህ የምትሉ፣ ኦነጎች ናችሁ፣ ህወሓቶች ናችሁ። የአማራን ትግል በዚህ ለመደበቅ የመጣችሁ ቆሻሾች ናችሁ። የእኔን ልጆች በማስፈራራት ማስቆም አይቻልም። ምን አባትክም እንደማታመጣ ደግሞ ስለማውቅ ነው። አንት ቆማጣ፣ እኔ አማራ ነኝ። 2.7 አማራ ሲያልቅ የት አባታችሁ ነበራችሁ? ከትግሬ ካጋሜ የተደቀለች ልጅ ሞተች ብላችሁ የመጣችሁ የት ነበራችሁ? ትናንትና ደቡብ ጎንደር ላይ እኮ የ5 ዓመት ወንድ ልጅ በአብይ አህመድ በኦሮሞ ጦር ፊንጢጣውን እንደ ሴት ልጅ እኮ ደፍራችሁታል እኮ። ለዚያ ለምን አልወጣችሁም እናንተ? ለምን ያ ሁሉ ወሎዬ አንገቱ ተቆርጦ ህፃኗ ተደርጋ አንገቷን ተቆርጣ ስትሞት ማህፀኗ እንደዚህ ምንድን ነው ልጅ ያዘለች ደሟ እየፈሰሳት ለ12 ወታደር እያደረጉ ሽሉን አውጥተው ወንዱ ሲሆን አንገቱን አንቀው ቆርጠው ገለው ሲጥሉ የት ነበራችሁ? አብይ በድሮን ለጨፈጨፈው አማራ የት አባታችሁ ነበራችሁ? ትግሬ በጥጋብ ተነሳስቶ መጥቶ በ2 ዓመት ጦርነት ለዋደመው የአማራ ህዝብ የት ነበራችሁ ነው የምላችሁ። ይቆራረጣል እየተባለ ነው። እስኪ አንዴ ሁላችሁ copy link share አድርጉልኝ። እስኪ አንዴ አንዴ አንዴ። እዚህ ጋር ሪፖርት አድርጉ፣ ምን አድርጉ፣ ምን አድርጉ የሚሏችሁ የአማራ ጠላቶች ናቸው። ሚስጥሩን ስላወጣሁባቸው ነው። ሐቁን ፖለቲካውን አማራን ነግሬው ስለነቃባቸው ነው። ሪፖርት አድርጉ፣ ልጆቹ ይገደል ምናምን የሚሉ ለማስፈራራት ነው። እውነታውን አማራ እንዳያውቅ ነው። እንደ ትግሬዎች እንዳይነቃ ነው። እንደነ መማር ያለ አለሌ መገደል ነው ያለባቸው። ለዚች አለሌ ቂጧን ለትግሬ ለከፈተች ወራዳ ገንዘብ እያዋጡ ነው። ያውም ትግሬ ሊያጠፋን በተሰማራበት ወቅት ሆን ብላ ቂጧን አፈንድዳ የሰጠች ወራዳ ነች። አጋሚዎች ለምን ለዚች ልጅ አልተጨነቁም? 2.7 ሚሊዮን አማራ በዚህ 32 ዓመት ውስጥ አልቋል ነው የምላቸው። ለአማራ ምን አስጨነቃቸው? ለእነሱ የፖለቲካ አጀንዳ ግን መጠቀሚያ መጧት። እናትየዋም የአባቷን ስም መጥቀስ አልፈለገችም። ለምን? አጋሜ ነው አባቷ። ለምን አባሯታላ። ያኛው ባሏን ማባረሯን ግን ሚዲያ ላይ አልተናገረች። የልጅቷን ተደፍራ መሞት ግን ነገረች። ይች ወራዳ የትግሬ ከትግሬ መውለዷን ግን አልነገረችንም። ይች ወራዳ የ7 ዓመት ልጅ ናት እኮ። አብይ ከመጣ እኮ 6 ዓመት ነው። ሰባተኛው ዓመት ማለት ደግሞ ትግሬ መጥቶ አልሄድም ብሎ ይገለን የነበር ጊዜ ማለት ነው። የዚያን ጊዜ ቂጧን ላጋሜ ከፍታ የምትሰጥ ሸርሙጣ፣ አማራን ጠልታ ትግሬ ጋር አልጋ ላይ የወደቀ ሸርሙጣ ልትረዳ ያገባትም እያልኩ ነው። አስረግጬ እየነገርኩ እኮ ነው። እኔ ፖለቲከኛና አክቲቪስት ነኝ። እኔ አማራ ነኝ። ለአማራ ሕዝብ የሚጠቅመውን ነው የምነግረው። ትግሬዎች ልጃቸው ናት። ለዚች ምስኪን ሕፃን ለምን አልጮሁም? አይጮሁም። እንደ አማራ ልጋጋም አይደሉም። የነቁ ናቸው። አማራን ይጠሉታል፣ አድጊ ይሉታል፣ ቆሻሻ ይሉታል፣ ገረድ ነው ይሉታል። ሪፖርት የሚሉ የአብይ አህመድ አለሌዎች ይህን አጀንዳ አምጥተው የፋኖን ትግል ለመቀልበስ የሚንቀሳቀሱ ብልጽግናዎች ናቸው እንጂ ያ ሁሉ ወሎ እያንገቱ ሲቀጨት ነበራቸው። ሪፖርት አድርጉ የሚሉ ትግሬዎች ናቸው። አማራን አነቃብን፣ ይሄ መርዝ ሰውዬ እየተናገረ ነው፣ ከሚዲያ ላይ እናጥፋው እያሉ ነው። ለምን? አስረግጬ ስለምነግራቸው፣ አማራን ስላነቃውባቸው፣ እውነታውን ስለማፍረጠርጠው። ይቆራረጣል ካልክ copy link share አድርግ። ምን አባ ቁጭ ብለህ አንደደብ። ይቆራረጣል ከማለት copy link አድርግ፣ share አድርግ፣ tap tap አድርግ፣ በ gift ሚዲያውን አስተካክል። እኔ ብለቅ እኮ ምን አገባኝ? እኔ ከፍለኝ ነው እንዴ ነው የምጣላው ከሰው ጋር? እኔ እኮ ለአማራነቴ ነው። እኔ ለአማራ ህዝብ ነው። ፖለቲካ እያስተማርኩት ነው። ወጣቱን እያስተማርኩት ነው። እንደ ትግሬ ጨካኝ እንዲሆን፣ እንደ ኦሮሞ ጨካኝ ሆኖ አሸናፊ እንዲሆን ነው። ሪፖርት ሴቶች ይላል። ለምንድን ነው ሴቶች ሪፖርት የሚያደርጉ? ሪፖርት የሚያደርጉ ሴቶች ካሉ፣ አማራዎች ከሆኑ እንደዚችው እንደ ሄቨን ነው ፌቨን እናት ቂጣቸውን ለአጋሜና ለጋላ የሰጡ ናቸው። አስረግጬ ነው የምነግርሽ። የአማራ ግን ትክክለኛ ሴት እኔን ነው የምደግፈው። ለገዳያችን ትግሬ አፈንድዳ የወለደች ምን አገባን እኛ? ምንም የሚረባ አማራ የለም ብያቸው። አንድም የገረድ ባህሪ ነው የተላበሰው አማራ አሁን በዚህ ሰዓት። ትናንት የተደረገውን ቅድም እንደ ሽመልስ ጆሮ ዛሬ የማያውቅ ነው። ከ2.7 ሚሊዮን አማራ በላይ አልቋል። ከዚያ ውጭ ያለውን ደግሞ ከኢኮኖሚ ውጭ ንግድ እንዳይነግድ አድርገውታል። ከእርሻ ልማቱ መሬቱን በመቀማት አባረውታል። ከንግዱ አስወጥተውታል። ከከተማ እንዳይገባ ከልክለውታል። መላው አማራ ይሄን ረስቶ ዛሬ free ፌቨን ይላል፣ free ሄቨን ይላል። ታዲያ ከትግሬ ለተደቀለች አማራ ለምን ይጨነቃል? 2.7 ሚሊዮን አማራ አላለቀም እስካሁን? ሀብት ንብረትን አልቀሙ፣ በየክልሉ አላሳደዱ፣ አንገትክን አልበጠሱም። ፋኖ ለማጥፋት አሁን ድሮን እየተወረወረ አይደለም? እናቷ እኮ ከአጋሜ ከትግሬ ለመደቀል ትዳር አለህ፣ ጓደኛ አለህ፣ ልጆች አሉ አላለችም። ትግሬ ለመሆን ቂጧን ከፍታ ነው የሰጠች። በኋላ ደግሞ አባራት አማራ በመሆኗ። ዲቃላ ከትግራይ ስራ ግን ከአማራ። አያቸው አማራ እንዴት እንደተናቀ። ይችን አጋሜ በአእምሮ አጋሜነትን የመረጠች ከፈለገ ሆስፒታል፣ ከፈለገ ህይወት ሆስፒታል አባራችሁ መቀሌ ላኳት። ቂጧን ለከፈተችለት ትግሬ ሂዳ እዚያ ጋር ትስራ። ክፍት ቂጥ። አማራ መረጃ ስለሌለው፣ እውቀት ስለሌለው፣ ፖለቲከኛ ስለሌለው ይችን የዚችን ህፃን ልጅ ፎቶ ይዞ ይዞራል፣ ያላዝናል። ለምን መሰለ? እውቀት የለውም። አሁን social media ላይ ያለው ይሄ ዝም ብሎ የሚጮህ፣ ይሄ ዝም ብሎ አራት መንጋጋውን እያሳየ ሲበላ የሚውለው አሁን ምንም እውቀት የለውም። ለምን እንደሚታገል አያውቅም። ይችን አጀንዳ ሰጡት። ይሄን አንጠልጥሎ አሁን እየጮኸ ነው። ሌላ አጀንዳ እኮ የለውማ። ሌላ እኮ የሚገርማችሁ ሚሊዮን አጀንዳ አለ። ህወሓቶች አሁን ከማዕከላዊ ኮሚቴ ስብሰባ በኋላ አማራን አታለው ብዙ ስራ እየሰሩ እንደመሆኑ እኛ እናውቃለን። አማራ ግን ሚሊዮን አጀንዳ አለው እኮ፣ ግን ጠላቶቹ የሚሰጡትን አጀንዳ ይዞ ሲጮህ ነው የሚውል እንደ አህያ። ስንት ሚሊዮን ጉዳይ አለን እኮ፣ ስንት የፋኖ ችግር አለ እኮ፣ ስንት የትግል መስመሮች አሉ እኮ፣ ስንት ሚሊዮን አጀንዳዎች አሉን እኮ። ግን እውቀት ያለው ሰው ስለሌለ፣ አህያ ስለሆነ በብዛት፣ ብስብስ ስለሆነ በብዛት social media ላይ ያለው ሊሰማ አይፈልግም። እንደውም አብረህ አጥፋው ነው የሚልህ። አንዳርጋቸው ጽጌ ያለው እኮ ልክ ነው እኮ አንዳንዴ ስታስቡ የብሔር ስብስብ ነው፣ ገረድ ነው አለ። ብሔር አይደለም። አሁን እኮ አማራ እኔ ብሔር አይደለሁም እያለ ነው። ኢትዮጵያዊ ነኝ የሚልህ እኮ ብሔር አይደለሁም እያለ ነው። እከሌ ተገደለ፣ እከሌ ጀግና ነው፣ እከሌ ፋኖ ነው ሲሉት ነጠላውን አንጠልጥሎ መደገፍ፣ ነጠላውን አንጠልጥሎ መሮጥ፣ ነጠላውን አንጠልጥሎ መስቀሉን አንጠልጥሎ መቃወም ነው። እከሌና ብሎ ተሰለፍ ሲሉት እባካችሁ እዚህ ጋር ውጡ፣ እባካችሁ ሪፖርት እናርግ የምትሉ ሰዎች ለምን ወጣችሁ አትሄዱም? ካልጣፈተ ካልጣመ ለቀ ነው page ኡን መሄድ ያለብን። ዘጋኸኝ የምትለው ሰውዬ ለምን ለቀ አትሄድም? ከዘጋው እኮ እኔም block አድርገህ መሄድ ነው። ሪፖርት እናርግ የሚል እኮ ይችን ሚዲያ አዘግተው አፍን አዘግተው አማራን እንደ አህያ እየጫን ነው እንሄዳለን ነው። ይሄ ሁሉ አማራ መሳያችሁ ሲቃወም ለምን የከበበን አማራ አልነበረም? የገረድ ስነ ልቦና ተላብሳችኋል አማራዎች፣ ንቁ ነው የምላችሁ። አሁን ቲክቶክ ላይ ያለው፣ ዩቲዩብ ላይ ያለው፣ ትዊተር ላይ ያለው፣ ኢንስታግራም ላይ ያለው፣ የሆነ ፎረም ላይ ያለው ምግብ እየበላ እየወጣ የሚያላግጥ አራት መንጋጋውን የሚያሳይ ኢትዮጵያዊ ነው። ይሄን የሚያደርገው ደግሞ ኢትዮጵያዊና አፍሪካ ጥቁር አሜሪካዊ ነው። ነጭ ሲያደርገው፣ ኤዥያ ሲያደርገው ታያላችሁ፣ ነውር ነው። አራት መንጋጋን እያሳዩ መብላት ነውር ነው ቲክቶክ ላይ። ለምን እኛ ኋላ ቀርና ረሃብተኞች ስለሆን ይሄንን ቁርጥ ስናገኝ ለማሳየት ነው የምንወጣ። ይሄ ደንቆሮ አሳሰብ ነው። ስነ ምግባር ethics የጎደለን በስባሶች ነን ነው የምልህ እኮ። ከኔ ጀምሮ ነው፣ ራሴንም ነው የምወቅስ። አነጋገሬ ብዙ ጊዜ እኔ ለጠጥ ያለ ነው፣ ማስተካከል አለብኝ። ከኔ ጀምሮ ደንቆሮች ነን፣ ጨለምተኞች ነን፣ ወራዳዎች ነን። የምንናገረውን አናውቅም፣ ቃላት አንመርጥም፣ ቃላት አንከሽንም። ቲክቶክ ላይ ወጥተን እየበላን እየጠጣን ነው የምናሳይ። ይሄ ደግሞ ስነ ልቦና የሞተ ድኩማን የሆነ የህብረተሰብ ክፍል ነው የሚያደርገው ነው። ነጮች ለምን አያደርጉትም? አፍሪካና ኢትዮጵያዊ ብቻ ነው። ኤዥያ ሲያደርገው አይታቸዋል። ጥቁር አሜሪካዊ ነው የሚያደርገው። ለምን? የወደቀ ነው፣ ጥቁር ነው። ከዚያው ከኦሮሞ ከናይጄሪያ የመጣ ነው። ለምን እየበሉ እየጠጡ ያሳያሉ ሲባሉ አይሰሙም። እንዳጋስስ መብላት ነው። ሁለቱን አራቱን መንጋጋ እያሳዩ ሲያላምጡ መዋል ነው። አንደኛ በሁለት ነገሮች ማየት አለብን። የበታችነት ስሜት የፈጠረው ከድሃ ሀገር ስለመጡ ያን ለማሳየት፣ እኛ ከእናንተ ደግሞ ለድሃው ኢትዮጵያዊ ለድሃው አፍሪካዊ ለማሳየት እኮ ነው። ለድሃው ጥቁር አፍሪካዊ ለማሳየት፣ ለድሃው ኢትዮጵያዊ ለማሳየት እዚህ ትመጣና አረብ ሀገር ሜዳ በእርግድና ውስጡና የማዳሟን ስጋ እየከተፈች እንቁላሉን ይሄው እንዴት እንደሚሰራ የሚጠጣውን እዛ ብዬ የተባለች ቁጭ አድርጋ share አድርጉት ትላለች። እቺ በክት መሀይም ገረድ የገረድ ልጅ አሜሪካ የሚመጣና ቁርጡን ይዞ እንደዚህ ውስኪው እየተጠጣ cheers በሌላው ድሃ ኢትዮጵያዊ ላይ መቀለድ ነው የበታችነት ስሜት ያመጣው። ሁለተኛው እንዴት መብላት እኮ ያውቁ። ሁለት መንጋጋውን እያሳየ ነው የሚበላ። አጋስስ ብታዩት እንደዚህ አይበላም። አንድ እናት አሉ አሜሪካን ሀገር መጥተው፣ ግንደወይን ከሚባል ሀገር ነው፣ ሞጣ አካባቢ መጡና ሰክሯል አለ። የአማራ የደህንነት ሰዎችና ምናምን መጥተው በኢሳት ጊዜ ሲያጋልጡ አስታውሳለሁ። እውነታን ሲያጋልጡ ህወሓቶች ስላጋለጧቸው አቶ አያሌው መንገሻ ብዬ መናገር እፈልጋለሁ። አንዴ ምን አሉ መሰላችሁ? ኢሳት አስታውሳለሁ። ኢሳት ላይ የህወሓትን ሴራ ስለሚያውቁት 20 ምናምን ዓመት አብረው ስለሰሩ ጀግና አማራ ስለሆኑ ብትንትናቸው ሲያወጧቸው እነ ስብሐት ነጋ ወጡና አያሌው መንገሻ ካናቢስ እየወሰደ ነው ብለው ሲናገሩ ሰማሁ። አየህ ትግሬ ትግሬ አየህ ሲሸነፍ እናቱ አያሌው መጥተው ሲበታትኑት፣ ጀግና የአማራ ልጆች አማራን አንቅተው አሩን ሲያበሉ ሲበትኑት ወጡና ሲጨንቃቸው ምን አሉ? እነ ስብሐት ነጋ ወጣው እኮ ነው፣ አያሌው መንገሻ ካናቢስ እየወሰደ ነው የሚወጣው አሉ። እኔንም አሁን ምን አለ አንዱ ሰክሯል። እኔ በተፈጥሮ የመጠጥ አልጠጣም። ለ enjoyment ሲሆን ግን ለመዝናናት ወደ አውሮፓ፣ ወደ ዱባይ፣ ወደ ሌላ ሀገር ሲሄድ ግን እጠጣለሁ። እዚህ ግን እኔ አልጠጣም። ቤቴ ውስጥ አሁን መጠጥ የለም። ምናልባት ቀይ ወይን ጠጅ አንዳንዴ እጠጣለሁ። ምንድን ነው wine። እዚህ ይመጡና አሁን ስለተመቱ ስለተበለጡ ሰክሯል ይላል። አረቄ ደንበጫ አረቄ ጠጥቶ ገብቶ ነው ይላል። ለምን? በዚህ ነው። ሌላ ምክንያት የለውማ። በኋላ እኒያ ሴትዮ መጡና ምግብ ቀርቦላቸው ቴሌቪዥን ተከፍቶ እያዩ እማሆይ ናቸው። አየህ አማራ ባህል እኮ አንዳንዴ ከዚያ ሲበሉ ፊታቸውን ሸፍነው እንዲህ ተሸፍነው በነጠላ ይበላሉ። ቲቪ ያሉ እኮ እያዩ ቀስ ብሎ ይበላሉ። ከዚያ ልጃቸው እማሆይ ምን ሆነሽ ነው? ቴሌቪዥን እኮ ነው፣ ዝም ብለሽ አትበይም እንደ ፊት ለፊት ነጠላ ተሸፍነሽ ለምን ትበያለሽ አሏቸው አሉ። ከዚያ ምን አሉ? አይ ነውር ነው፣ ቴሌቪዥን ላይ ያሉ ሰዎች ያዩኛል። አየህ አየህ፣ አማራ እንደ ነጭ ነው የሚያስበው። ትክክለኛውን አማራ ነው የምልህ። አሁን ይሄ በጉና ደንቆሮውን አይደለም። ትክክለኛ አማራ ግን እንደዚህ ያስባል። አየህ እናታችን ነጠላ አድርገው መነኩሴ ናቸው እኮ ይበላል። ለምን ሰው እያየ መብላት የለብኝም። አይ ይሄ እኮ ቴሌቪዥን ነው አሏቸው። እማሆይ ናቸው፣ ምን ያውቃሉ? ባህላቸውን መጠበቃቸው ነው። ቴሌቪዥኑ እሳቸውን የሚያያቸው ነው የመሰላቸው። አየህ አማራ ይሄንን ስልጣኔ ነው ያጠፉብን ኦሮሞና ትግሬዎች፣ ደቡቦች። አረብ ሀገርና አውሮፓ ምናምን ያለች ሴት ግን እንዴት ምግብ እንደሚሰራ ለማሳየት ወጣ ቂጧን እየቆላች ቡናዋን አፍልታ ጣጦ እያለች ያላት ለማስመሰል እኮ ነው። የበታችነት ስሜት የሚያመጣው ነው። አሁን ቡና አፍልተው ፊት ለፊት ላይ ተቀምጠው ወሬ የሚሰልቁ ሴቶች የበታችነት ስሜት minority ስለሆኑ inferiority complex ስላለባቸው እንጂ የ minority ችግር የ inferiority complex ችግር የሌለበት ሰው ቡና አፍልቶ ወይ ቁርጥ እየቆረጠ ወይ እንጀራ እየጋገረ አያሳይም። ወይ ቁርጥ ስጋ ይዞ እንደ ቤተልሔም ዳኛቸው ትልቅ ስጋ እየጋጠ የአማራን ዲያስፖራ በፋኖ ስም ግጦ ሳንቲሙን ወስዶ ያን እየበሉ የአምስተርዳምን ፈረስ የሚያክል በግ እግር ይዞ እንዲየነጩ አይወጣም። የበታችነት ስሜት የሚያመጣው አገር ቤት ምንም የሌላቸው በጓያ ሽሮ ያደጉ ናቸው። ይህን የሚያደርጉ ethics የሌላቸው ናቸው። አሁን ሶስት አማራ አምጥታችሁ እኔና ብርጅስቶን አሁን long time ነው የቆየ። ሶስት አማራ ሁነን አሁን እንስራ ብንል አንችልም። 300,000 ትግሬና ኦሮሞ ግን መስራት ይችላሉ። አማራየው አሁን እኔና ብርጅስቶን ሁለት ስለሆነ ነው የቆየ ነው። ሶስተኛ ሰው በመካከላችን ብናስገባ ያጣሉናል። አማራ እንደዚህ ነው። አሁን አማራ እንደ ትግሬና እንደ ኦሮሞ ተስማምቶ መስራት አይችልም። ሶስት አማራ አሁን አንድ አይነት ዓላማ ሰጥቼ ብለቃቸው ይጣላሉ። ወይ በጥቅም ይጣላሉ፣ ወይ እኔ ልምራ እኔ ልምራ ይጣላሉ፣ ወይ ደግሞ ባሉሽ አሉሽ ይጣላሉ። አሁን social media ላይ እያየን ያለ ነው ይሄ ነው። ሶስት አማራ አምጥተህ አንድ አይነት ሀሳብ ይዘህ ብትለቃቸው አይስማሙም። 300,000 ግን ትግሬን አንድ ላይ አድርገህ ብትለቀው ይስማማል። አየው ልዩነታችን። ለዚህ ነው ዛሬ free ሄቨን free ፌቨን የሚል በማያውቀው አጀንዳ ብልጽግና ባመጣለት አጀንዳ ቂጧን ለአማራ አልሰጥም ብላ ትግሬ እየጨረሰብን ባለበት ሰዓት ከአጋሜ የወለደችን ሴት አጀንዳ ይዞ ትረዳ እያለ ይጮዋል። እንዴት አይነት በክት መሰላችሁ social media ላይ ያለው። በዚህ ምክንያት ትግሬዎች፣ ኦሮሞዎች፣ ኤርትራውያኖች፣ ደቡቦች ተጫውተው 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 ጣሉ። ትናንትና ትግሬ 27 ዓመት ተጫውቶ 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 ለኦሮሞ አስረክቦ ነው። አሁን ኦሮሞዎች ደግሞ እየተጫወቱበት ነው። ተጫውተው ተጫውተው ለአፋር ሊያስረክቡን ይችላሉ። አሁን አፋር ቢመጣም ሙስጠፌ ቢመጣም ሶማሌ ኧረ ሙስጠፌ ጀግናው ተቀበለው ነው የሚል አማራ። እንዲህ አይነት ደንቆሮች ነን እኛ፣ ይጫወቱብናል። አሁን አማራ ቢሰራም ጉረኛ፣ ቢተኩስ ጉረኛ። አሁን ፋኖ አይታችሁታል። የትግሬን የ1981 እና 82 የ83ን ተኩስ ጊዜ አይቶ አሁን የአማራ ፋኖ የሚባሉ ቪዲዮ እያስቀረጹ በቲክታክ አንበሳው በዚያኛው በዛ በግራ ተኩስ በቀኝ፣ ውሸት እኮ ነው። አንድም ከተማ ሊያዙ ወደ አዲስ አበባ አልሄዱም። ደጀንን አላለፉም። ግን ምን ያደርጋል ፋኖ አሁን ቪዲዮ እየቀረጸ አንበሳው የትግሬዎችን ድሮ ወያኔዎች ሲመጡ ወዲ ምናምን ወዲ ጸበልቱ በረበለው በለበው እንደሚሉት አሁን የአማራ ፋኖ ሰምታችኋል። ጀግናው በመትረየስ ባለመስጋ ድሽቃውን ተኩሰው አውሮፕላን በሱ እያረፈ ነው። ውሸት እኮ ነው። ጉረኛ ቢበላ ጉረኛ፣ ቢለብስ ጉረኛ፣ ሱፍ ቢያደርግ ጉረኛ፣ ኢትዮጵያን ሰራው ጉረኛ፣ ባንዲራውን ይዞ ጉራ፣ እከሌ ተደፈረች ጉራ፣ ትግሬም ብትሆን እህታችንና ጉራ፣ ኦሮሞ ቢሆን ወንድማችን ነው ጉራ። የአማራ ጸባይ ነው ይሄ። ቢሰራም ጉረኛ። አሁን ፋኖ ነገርኩ እኮ። ፋኖ የሚሉት አሁን በካሜራ እየተቀረጸ በግራና በቀኝ ተኩስ ተኩስ፣ ውሸት እኮ ነው። ከዚያ አንድ ከተማ ይዝ ተዋጊ በመምሰል ትግሬዎችን ለመምሰል እኮ ነው ጉራ።
እንደ 1980ዎቹ ትግሬ ያደረገውን ለማድረግ አሁን ፋኖ በዛ በግራ በኩል ቅረጸው በጎን ያለ ደንቆሮ መሀይም ነው የከበበን። እኛ ደግሞ አንበሳው ይባባላል። ደግሞ ስማቸው ሰምታችኋል። አንበሳው ያሳምነው ጦር የቴዎድሮስ የመዝገቡ በሱ ጋር የናሁሰናይ ውሸት እኮ ነው። ዲያስፖራውን ለማታለል ዶላር ለመሰብሰብ የአረብ ሀገረቶቻችን ለመዝረፍ እኮ ነው። አንድም ከተማ ይዝም የፎቶ ፖለቲካ። የአማራ ሀብታሞች ሁሉ እኮ ሙልጭ አድርጎ በልቷቸዋል። ፋኖች ቤት የሰሩ እኮ አሉ። በአማራ ፋኖ በአማራ ሀብታሞች ለውጥ ይመጣል ባሉ በአማራ ሀብታሞች ሁሉ እኮ አሉ። ኢትዮጵያ ውስጥ የተቀመጡ እኮ የሚረዱ አሉ። አንዳንዶች ሙልጭ አድርገው በልተውን ፋኖ ቤት ሰርቷል። አንዱም ደጀን ሲሻገር አልታየም። ነግረው ነው ነበር። ክልሉን ከሁለቱ ትግሬዎች አጽድተህ ወደ አራት ኪሎ ካልሄድክ እና አብይም ይመጣሉ፣ መሳሪያን ያስፈቷል፣ ገበሬው ስራ ያቆማል፣ ማዳበሪያ ይከለክሉታል፣ ወደ አዲስ አበባ ትገባም ትባላለህ፣ አስቸኳይ ጊዜ ይጣልብሃል፣ ትግሬ በዚያ ይወጋል፣ ኦሮሞ በዚህ ይወጋል። ፋኖ የሚባለው ራሱ አማራው ሲርበው ጠመንጃ ያዞርብሃል ብለነው ነበር። ያ ነው የሆነው። እኛ ያልነው ነው የሆነው። ዛሬስ አማራ ትናንትና ደግፍ ይላቸው የነበሩ እነ ገዱ አንዳርጋቸውን መልሰህ ካልመራችሁኝ ጠላቶችን በሚሊዮን ያስጨፈጨፉትን እነ ሀብታሙ አያሌው፣ እነ ልደቱ አያሌው፣ እነ ሙሉጌታ ካሳው፣ እነ ምናምን አበበ ካሳው የሚባሉ አሁን እነ ገዱ፣ እነ ላቀ አያሌው፣ እነ ምናምን የጎንደሬው አንድ ሚኒስትር እነዚህን አሁን ይምሩኝ ብሎ መጥቷል ተመልሶ። ገዱ አንዳርጋቸው ይምራኝ በሚሊዮን ያስጨረሱ እነ ልደቱ አያሌውን ይምሩኝ እያለ ነው ከህወሓት ጋር አስታርቀው። ተመልከት አማራ ምን ያህል አልኩባይና ደደብ እንደሆነ። አልኩባይ እያወቀ ነው እኮ ይህን የሚያደርገው ዲያስፖራው እውቀት እያለው ውሸቱ አስመሳይ ስለሆነ። አሁን ፋኖ በዚያ ግባ አንበሳው ጅቡ እየተባባሉ በቲክቶክ ይለቃሉ። ወዲያው ደግሞ ቲክቶክ ላይ ይለቀቃል። እከሌ መግለጫ እየሰጠ ነው ተመልከቱት። ግን ደጀን አልተያዘም። እንኳን ደጀን መራዊ አልተያዘም። ህፃናት የሚሰራውን ስራ ይሰራሉ። አሁን ፋኖች ህፃናት እኳ ያን ድራማ አይሰሩትም። አንበሳው በቀኝ በኩል ሳተናው ትግሬ እኮ ያደረገውን ለማድረግ ነው። ይሄንን ቀፎ ዲያስፖራ፣ እልድ ዲያስፖራ፣ ፍትህ ለፌበን ለፌበን ለሄበን የሚል ደንቆሮ ይሄን ለማታለል እኮ ከሞፈር ወደ ኡበር የመጣውን ዲያስፖራ ለማታለል የሚያደርጉት አካሄድ ነው። አንቶኖቭ ከደብረ ዘይት ሲመጣ ወደ መራዊ ሊመታን ሲመጣ በመካከል ላይ መተነው ተበላሽቶ ተመለሰ። እኛ እኮ የ information technology እና የ computer science ተማሪዎች ነው። እኛ እኮ የአየር ትራፊክ ትምህርትን ለአንድ ዓመት ሙልጭ አድርገን ተምረን ግን ፓይለት አታዝዙም ተብለን የተባረርን አማራዎች በአንደኛ ደረጃ ወጥን ማለት ነው። ስለ አውሮፕላን ለእኔ ትነግረኛለህ? ፓይለቱ ለማዘዝ የተማርኩ ተማሪ፣ የአውሮፕላን emergency ን የማውቅ ተማሪ አስተማሪ እኔን ለማታለል አንቶኖፍን መተነው ለፋኖ ጦርነት ነው እንደ አንቶኖፍ የሚላክ ለየትኛው ፋኖ ፈርቶት ነው አብይ አህመድ? ክልሉ ለማያልፍ ፋኖ ነው እንደ አንቶኖፍ የሚላክ? ጀነራል አበባው የመጣባትን ሄሊኮፕተር መተናት። እንደ እኮ ፋኖ የሚሉት ሊተን ድራማ እኮ እንደሚሰሩ ይሄን ሲናገር ሰበር ዜና ብሎ የሚለቅ ደግሞ እንደነ ምን አላቸው ስማቸው ከነ ሚስቱ ወገቡ የተሰበረ ደግሞ የህወሓት ጀነራል ጋር ሲሰራ የነበር ሌባ የወጣና ሰበር ዜና ብሎ 360 ሀብታሙ አያሌው ደግሞ የሚሉ ደንቆሮ ወጥቶ ደግሞ ይዘግባል። ወገባቸው የተሰበረ ፒዛ አመላልሰው መብላት ያቃታቸው እና ኤርሚያስ ለገሰ ሁሉ ወጥቶ ይናገራሉ። የእሳቱ ጉማጅ በድሮን ተከበበ ብሎ እኮ የሚሰራ እኮ ነው። የምናላቸው ስማቸው ሚስት እኮ ይህን የምትሰራ ናት። ወገብሽ ይሰበር እና አንቺ ትግሬ። አንቶኖፉ ከደብረ ዘይት ሲነሳ ፋኖ በዱሽቃ መጥቶት መጦ መራዊ ላይ ሊያርፍ ሲል ተመልሶ እንደገና ደብረ ዘይት አረፈ የሚል እኮ የፋኖ መሪ እኮ እየሰማው እንደ ሰይጣን አይቀናብንም። አሁን እንዲህ አይነት ውሸት ሰይጣን ራሱ አሉ ተሰብስበው እነ ገብርኤል ሁሉ አሉ እንዲህ አይነት ሰው ነው የፈጠርክ እግዚአብሔር አሉ። እንዲህ አይነት የአማራ ሰው ነው የገጠመው ጉረኛ ህፃናት ድራማ የማይሰሩትን ድራማ የሚሰራ ፋኖ የሚባለው።
ከባድ መከራ እየመጣብን ነው። እኔም አሜሪካ ነው የምኖር። ገና ገና ወደ አውሮፓ ነገ ከ2 ሳምንት በኋላ እመለሳለሁ። እኔ life ኤን enjoy እያረኩ ነው። ክሪፕቶ ከረንሲ የሚባል እኔ በጣም ገብቶልኛል።